ሰላም ጤና ይስጥልኝ፣ እንዴት ናችሁ? ይህ ዶክተር ሚሚ's Med Tips ወይም ደግሞ የሕክምና ቅምሻዎች ከዶክተር ሚሚ ሙላት ጋር ነው። ዛሬ ከአጠገቤ ዶክተር ሀይላት ይታገሱ አለ። ዶክተር ሀይላት ይታገሱ internist ነው ወይም ደግሞ የውስጥ ደዌ ሕክምና specialist ነው። ዛሬ የምናወራላችሁ ስለ ኩላሊት ህመሞች ነው። ስለዚህ ጠቅለል ያለ classification ኦችን ወይም ደግሞ ክፍፍሎችን፣ የኩላሊትን ህመም ምን ያመጣቸዋል፣ እንዲሁም ደግሞ በምን በኩል ልንከላከላቸው እንችላለን የሚለውን በአጭሩ ከዶክተር ሀይላት ይታገሱ ጋር እናደርጋለን ማለት ነው። እሺ፣ የኩላሊት ህመሞች በጣም ብዙ አይነት ከመሆናቸው አንጻር ቀለል ባለ መንገድ ወይም ደግሞ ሰው በቀላሉ ሊረዳው በሚችል መንገድ እንዴት ብለን ብንከፋፍላቸው የተሻለ ነው ብለህ ታስባለህ ዶክተር ሀይላት?
እሺ፣ የኩላሊት ህመምን ለሁለት ከፍለን ማየት እንችላለን። የመጀመሪያው ድንገተኛ ወይም acute የምንለው ሲሆን እሱ እስከ 3 ወር ድረስ ያለውን ጊዜ የሚሸፍን ነው። ቀጣዩ ደግሞ ያለ chronic የምንለው ወይም ስር የሰደደ ማለት እንችላለን በአማርኛ፣ ያው ምክንያቶቹ የተለያዩ ቢሆኑም። ሌላው የምንከፍልበት መንገድ ደግሞ በኩላሊት የማጣራት አቅም ነው። አንዴ የኩላሊት መድከም ከተከሰተ በኋላ በኩላሊት የማጣራት አቅም የሆነ ቀመር ወይም calculation አለው፣ GFR የምንለው ማለት ነው።
በ GFR
በእነሱ መሰረት ደግሞ ለአምስት እንከፍለዋለን። አምስት stage አለው። የመጀመሪያው stage የማጣራት አቅሙ ከ90 በላይ ነው የሚሆነው። Normal ነው በእርግጥ፣ ግን የራሱ የሆኑ risk factor የምንላቸው ያሏቸው ሰዎች ላይ ያለ ነው። ሁለተኛው የማጣራት አቅሙ ከ60 እስከ 59 ያለው ነው። ሶስተኛ የምንለው ደግሞ ከ30 እስከ 59 ባለው ነው። አራተኛው ደግሞ ከ15 እስከ 29 ባለው ነው። አምስተኛው የማጣራት አቅማቸው ከ15 በታች በሚሆነው ውስጥ የሚመደቡት ናቸው።
End stage የምንላቸው።
የምንላቸው በአብዛኛው ጊዜ ደግሞ እዚህ stage ውስጥ ያሉ ሰዎች የኩላሊት ንቅለ ተከላ ወይም ደግሞ dialysis ያስፈልጋቸዋል በአብዛኛው ጊዜ። ስለዚህ የምንከፍልበት መንገድ እና stage ኡ በዚህ
እነዚህ ናቸው ማለት ነው። አዎ፣ እሺ። አሁን ይሄ classification ኣቸው ወይም ደግሞ አከፋፈላቸውን ካየን ለእንደዚህ በሽታ ወይም ደግሞ ለኩላሊት በሽታ ደግሞ የሚዳርጉ risk factor ወይም ደግሞ ተጋላጭነታችንን የሚያሰፉ ጉዳይ።
ተጋላጭነታችንን የሚያሰፉት ምክንያቶች ብዙ ናቸው። ያው ቅድም እንዳልነው በ acute ኡና በ chronic ኡ depend ሆነን ልንከፍለው እንችላለን። ግን እንደ አጠቃላይ በአብዛኛው ሰዎች ላይ በዓለማችን ላይ እንዲሁም በኢትዮጵያ እንደ ምክንያት የሚወሰዱት የግፊትና የኩላሊት ችግር መኖር ነው። ስለዚህ በአብዛኛው እንደ ምክንያት የምናነሳቸው በተለይ በአሁኑ ጊዜ commonly ከምናያቸው ምክንያቶች አንዱ እነዚህ ሁለቱ ናቸው። ሌሎችን የራሱ የሆኑ ሌሎች ምክንያቶች አሉ። ለምሳሌ የሽንት ቱቦ መንገድ መዘጋት ሊሆን ይችላል። Like ለምሳሌ የወንዶች ላይ ከ50 ዓመት በላይ እድሜያቸው በሆኑ ሰዎች ላይ BPH የፕሮስቴት ማደግ ማለት ነው እንደ ምክንያት ሊነሳ ይችላል። የተለያዩ መድኃኒቶችም እንደ ምክንያትነት ሊነሱ ይችላሉ። በተደጋጋሚ የሚወሰዱ መድኃኒቶች በተለይ ደግሞ non-steroidal anti-inflammatory drug የምንላቸው እንደነ ibuprofen፣ diclofenac ያለ አግባቡ በተደጋጋሚ የሚወሰዱ ከሆነ እነዚህ የራሳቸው የሆነ የጎንዮሽ ጉዳት አላቸው።
ከዚህ ጋር ተያይዞ እነዚህ መድኃኒቶች በጣም ብዙ ሰው abuse ከሚያደርጋቸው መድኃኒቶች ውስጥ ራሱንም ሲያማው ምንም ሲለው ለትንሹም ለትልቁም ነገር በጣም abuse ከሚደረጉ መድኃኒቶች ውስጥ አንዶቹ ናቸው። እንዲሁም ከኩላሊት በተጨማሪም ደግሞ ለ peptic ulcer disease ወይም ደግሞ ለጨጓራ በሽታም ከሚያጋልጡ ነው። ስለዚህ እነዚህን መድኃኒቶች አንድ ለኩላሊት ህመም ተጋላጭ እንዲያደርግ የሚያደርገው በኩላሊት በኩል ነው ተጣርተው የሚወጡት ከሰውነታችን፣ አንድም በእነሱ ነው። ስለዚህ ሰዎች እነዚህ መድኃኒቶች ሲወስዱ በጥንቃቄ
ሌላው በተለይ ለድንገተኛ ወይም ለ acute የኩላሊት ችግር ከሚያጋልጡ ምክንያቶች አንዱ በተደጋጋሚ ከሰውነታችን የሚወጡ ፈሳሾች መኖር፣ ያ ማለት ማስመለስ፣ ተደጋጋሚ የ diarrhea ወይም ማስቀመጥ ችግር ሲኖር ወደ ኩላሊታችን የሚሄደው የደም ግፊት መጠን ስለሚቀንስ ከእሱ ጋር ተያይዞ የመምጣት ችግር የሚመጣባቸው ጊዜያት ይኖራሉ። ሌላው ደግሞ የልብ ችግር መኖር በራሱ በተለይ የልብ የመርጨት አቅም መቀነስ በሚኖርበት ጊዜ እስከ 20% የሚሆነው የደም flow ወደ ኩላሊት ነው የሚሄደው። ስለዚህ የልባችን የመርጨት አቅም በሚቀንስበት ጊዜ ከዛ ጋር ተያይዞ ለኩላሊት በሽታ ተጋላጭ መሆናል። ሌሎቹ ምክንያቶች ብዙ ናቸው።
ከሞላ ጎደል ግን እነዚህን ይመስላል። ሌላ idiopathic የምንላቸው ምክንያቶች አሉ። መነሻ ምክንያቱ ሳይታወቅ እንዲሁ የሚመጡበት ጊዜያት ይኖራሉ።
ያልታወቀ
በተለይ የ chronic kidney disease ወይም ይሄ ስር የሰደደ የኩላሊት ችግር የምንለው አንድ ጊዜ end stage ከደረሰ በኋላ ብዙ ጊዜ ምክንያቱን ላናውቀው እንችላለን።
የኩላሊት
ነገር ግን acute በሚሆንበት ጊዜ ምክንያቱ ግልጽ ካልሆነ ከኩላሊት በሚወሰድ ናሙና ምክንያቱን ልናውቀው እንችላለን ማለት ነው።
እሺ፣ ምክንያቶቹን እንደዚህ ካነሳን ምልክቶቹስ ምንድን ናቸው? ወይም ደግሞ ሰዎች ምን ምልክት ሲያዩ ወደ ሕክምና ተቋም መሄድ አለባቸው?
ያው የተለያዩ ምልክቶች አላቸው። አንዳንድ ጊዜ ግን ምንም ምልክት ላያሳይ ይችላል።
ላያሳይም ይችላል።
በተለይ ቅድምም እንዳልኩት ስር የሰደደ የኩላሊት ህመም በሚኖርበት ጊዜ ሰዎች የመጨረሻው stage ላይ ከደረሱ በኋላ ወደ ጤና ተቋም የሚመጡበት ጊዜያት አሉ። ግን እንደ ምልክት የምናነሳቸው ነገሮች አሉ። የመጀመሪያው የሽንት መጠን መቀነስ ነው። ሁል ጊዜ የሽንት መጠን መቀነስ ይኖራል ማለት አይደለም። ሁሌም የሽንት መጠን መቀነስ ላይኖር ይችላል። ግን አንደኛው ምልክት የሽንት መጠን መቀነስ ነው። ሌላው ደግሞ የሰውነት ማበጥ ነው። በተለይ ደግሞ ዓይንና ፊት አካባቢ ላይ የሚኖር የእብጠት መኖር፣ የሽንት color መቀየር፣ በተለይ ቀይ መሆን ችግር መኖር፣ ድካም መኖር፣ ከዘውትር የተለየ የመድከም ስሜት መኖር፣ አንዳንድ ጊዜ ደግሞ ግፊት ባለባቸው ሰዎች ላይ ግፊቱን ሙሉ ለሙሉ መቆጣጠር አለመቻል፣ የተለያዩ መድኃኒቶችን እየወሰዱ
እየወሰዱ respond የማያደርጉ ከሆነ።
Respond የማያደርጉ ከሆነ፣ ሌሎች ህመሞች አሉ። ሌሎች ምልክቶችም ሊኖሩ ይችላሉ። በተለይም ደግሞ የኩላሊቱ ችግር በሚያመጣቸው የጎንዮሽ ጉዳቶች የተነሳ የሚኖሩ ምልክቶች አሉ። ለምሳሌ የጨጓራ ህመም መኖር፣ በሳምባ ላይ ውሃ ከመከማቸቱ የተነሳ የትንፋሽ ማጠር መኖር ሊኖር ይችላል። የደም ማነስ መታየት ሊሆን ይችላል። እነዚህ ምልክቶች ሊታዩ ይችላሉ። ቅድም እንዳልኩት አብዛኛው ጊዜ ምናልባት ምልክት ላናይ እንችላለን፣ ምንም አይነት ምልክት። ስለዚህ አመታዊ checkup በማድረግ የ renal function test የምንለው የኩላሊት የስራ test በምንለው በማየት በዛ ልናውቅ እንችላለን ማለት ነው።
እሺ ዶክተር፣ ብዙ ሰዎች ውሃ መጠጣት እንደ ኩላሊት በሽታ መከላከያ ያነሱታል። ከዚህ ጋር ተያይዞ አብዝቶ መጠጣት ከኩላሊት ጋር ያለውን ወይም ጠቅለል ባለ ሁኔታ ውሃ መጠጣት እና ኩላሊት ያላቸውን ግንኙነት እስኪ።
በእርግጥ በጣም ብዙ ውሃ ከሚያስፈልገን ውሃ መጠን በላይ በቀን ውስጥ መጠጣት የተለየ ለኩላሊት የሚያመጣው ጥቅም የለም። በዋነኝነት ግን መመጣጠን ያለባቸው ነገሮች ምንድን ናቸው? የምንጠጣውና ከሰውነታችን የሚወገደው የውሃ መጠን እኩል መሆን አለበት። ለምሳሌ ከሰውነታችን በሽንት፣ በሰገራ፣ በላብ ውሃ ይወጣል።
በላብ
ነገር ስለዚህ የምንጠጣው ውሃና ከሰውነታችን የሚወጣው ውሃ መመጣጠን አለበት እንጂ በጣም ብዙ ውሃ መጠጣት፣ አሁን ከ5 ሊትር በላይ፣ ከ10 ሊትር በላይ ውሃ መጠጣት የራሱ የሆነም side effect ኦች አሉ። ምክንያቱም በሰውነታችን ያሉ ንጥረ ነገሮችን በተለይ
ንጥረ ነገሮች hyponatremia።
የሶዲየም ንጥረ ነገርን ሊያዛባ ይችላል። ስለዚህ እስከ 3 ሊትር ሰው በቀን ከጠጣ በቂ ነው። በተለይም ደግሞ የኩላሊት በሽታ ባለባቸው ሰዎች ላይ specially ደግሞ የኩላሊት የማጣራት አቅሙ ከ15 በታች ከሆነ ከመጠን ያለፈ ውሃ መጠቀም በሰውነት ውስጥ ውሃ እንዲከማች፣ እነዚህም ውሃ በመከማቸት፣ በሳምባ ላይ በመከማቸት፣ በተለያዩ የሰውነት ክፍል ላይ በመከማቸት የራሱ የሆነ የጎንዮሽ ጉዳቶች አሉት ማለት ነው።
የጎንዮሽ ጉዳት አለው።
ስለዚህ ዋናው ነገር ምንድን ነው? የምንጠጣው እና ከሰውነታችን የሚወጣው ውሃ መመጣጠን አለበት የሚለው ነው።
ውሃና ማመጣጠን አለብን። ከዚህ በፊትም አንድ ቪዲዮ አለን ስለ ውሃ የሰራነው። እሱንም ተመልካቾቻችን እሱን ገብታችሁ ማየት ትችላላችሁ። ስለ ጠቅላላ ስለ ውሃና ስለ ሰውነታችን የሰራነው አንድ ቪዲዮ አለ። እሱን መመልከት ትችላላችሁ ማለት ነው። እሺ ዶክተር ኃይላት፣ ይህን ካወራን ደግሞ የኩላሊት በሽታ መከላከያ መንገዶችስ ምንድን ናቸው?
እንግዲህ የኩላሊት በሽታን ለመከላከል የተለያዩ መንገዶች አሉት። የመጀመሪያው የጨውን መጠን መቀነስ ነው። በተለይ እንደኛ ሀገር፣ እንደ ሀገር በጣም ጨው የመጠቀም የምንጠቀምበት
ብዙ spicy ምግቦችን ከምንመገብ የዓለም ሕዝቦች ውስጥ እኛ አንዶች ነን።
ይመስለኛል። ታሪክ ጥናት ባይኖረው በተለይም ደግሞ በርበሬ ነው ብዙ ጊዜ በአብዛኛው የምንጠቀመው፣ በምንጠቀማቸው ምግቦች አንዱ። በርበሬ ደግሞ በምናስፈጭበትም ጊዜ already ጨው አለው።
Already ጨው አለው ውስጡ።
ስለዚህ በቀን ውስጥ የሚያስፈልገን የጨው መጠን በበርበሬ ውስጥ እንዳለ እናስባለን። ስለዚህ በተቻለ መጠን የጨው አመጋገብ መጠናችንን መገደብ ይኖርብናል። የመጀመሪያው ነገር እሱ ነው። የጨውን መጠን መቀነስ ደግሞ አንደኛ የኩላሊት በሽታ ተጋላጭነትን ይቀንሳል። በሁለተኛ ደረጃ ደግሞ የግፊት ችግርንም ለመቆጣጠር የመርዳት ነገር።
ለብዙ ሁለት ነገር ማለት ነው። ግፊት በራሱም የኩላሊት በሽታን ያመጣብናል። እንደገና ጨው።
ሌላው የአካል ብቃት እንቅስቃሴ ማድረግ ነው። በተለይ ደግሞ የስኳርና የግፊት በሽታ ባለባቸው ሰዎች ላይ በሳምንት እስከ 150 ደቂቃ ድረስ የሚደርስ እንቅስቃሴ እንዲያደርጉ ይመከራል። ስለዚህ በተቻለ መጠን በሳምንት ውስጥ የምናደርገውን የእንቅስቃሴ፣ ቤት ውስጥ የምናደርገው እንቅስቃሴ ሳይሆን ሩጫ ያለበት exercise ማድረግ ይጠበቅብናል። ይሄ አንደኛ ግፊትን ለመቆጣጠር ይጠቅማል፣ ሁለተኛ ደግሞ ስኳርንም ለመቆጣጠር ይጠቅማል ማለት ነው።
የልብም የተለያዩ አይነት በሽታዎች በውፍረት ብዙ የሚመጡ በሽታዎች ስላሉ እነሱንም አብሮ ለሁሉም ይጠቅመናል ማለት ነው exercise ማድረግ።
ሶስተኛው ደግሞ ክብደትን መቀነስ ነው። ክብደትን በእርግጥ የምንቀንስበት መንገድ በእንቅስቃሴ እና በጨው ብቻ አይደለም። Calorie deficit የምንለው ነገር መኖር አለበት። በተለይ አሁን ላይ advocate ከሚደረጉ ነገሮች አንዱ intermittent fasting የምንለው ነው። Intermittent fasting የምንለው ነገር ምንድን ነው? ቢያንስ አንድ ሰው ከቻለ በቀን ውስጥ ለ16 ሰዓት መጾም፣ ከዛ በኋላ የቀረችውን ደግሞ 8 ሰዓት መመገብ ማለት ነው።
እሱን 8 ሰዓታት
አንዳንድ ጊዜ በዚህ የማይሰራ ከሆነ ደግሞ 24 ሰዓት ሙሉ 23 ሰዓት ሳይበሉ 1 ሰዓት የመብላት እሱም ፕሮቶኮል አለው። ስለዚህ ሌላ ጊዜ በሰፊው ስለ intermittent fasting የምንላቸው ነገር ይኖራል።
Fasting
ግን እግረ መንገድ ለማንሳት ያክል
ጥቅሙን ጉዳቱን አብረን እናወራላችኋለን።
ሌላው ደግሞ የተጓዳኝ በሽታዎች ካሉ፣ በተለይ ቅድምም እንዳልነው የስኳር፣ የግፊት ችግር ካለ እነሱን በአግባቡ ልንቆጣጠር ይገባል። ለምሳሌ የግፊት በሽታ በሚኖርበት ጊዜ የሰዎች የግፊት መጠን control ኡ ቢያንስ ከ130 በ80 በታች እንዲሆን ነው የምንፈልገው። በተለይ የስኳር በሽታ ባለባቸው ሰዎች፣ የኩላሊት በሽታ ባለባቸው ሰዎች ላይ የግፊቱ መጠን ከ130 በ80 በታች እንዲሆን እንጠብቃለን። ሌላው የስኳር በሽታን መቆጣጠር ነው። ይህ የራሱ target አለው። ቢቻል የስኳር በሽታ ባለባቸው ሰዎች ላይ የ control ኡ መጠን በባዶ ሆድ ሲለካ ከ130 በታች እንዲሆን እንጠብቃለን። ከ80 እስከ 130 ባለው መካከል ማለት ነው። ሌላው ዋናው ነገር ደግሞ ምንም አይነት የጎንዮሽ በሽታ በሌለባቸው ሰዎች ላይ ቅድምም እንዳነሳነው አንዳንድ ጊዜ የኩላሊት ህመም ምንም አይነት ምልክት ላይኖረው ይችላል። ስለዚህ ማድረግ ያለብን ነገር ምንድነው? አመታዊ የጤና ምርመራ ማድረግ አለብን።
Annual checkup ማድረግ አለብን።
ምክንያቱም ስር እስኪሰድ ድረስ ምንም አይነት የኩላሊት በሽታ ህመም ላንመለከት እንችላለን። አንዳንዱ ምልክቶች ደግሞ overlap ሊያደርጉ ይችላሉ።
ከሌላ ህመም ጋር ተመሳሳይነት ያላቸው ማለት ነው።
አዎ፣ አሁን ድካም መኖር፣ የተለያዩ ምልክቶች ምንም የየትኛው በሽታ እንዳመጣቸው።
የትኛው ከትንሽ ከጉንፋን ጀምሮ የሚያመጣቸው ነገር ከትንሽ እስከ ከባድ ድረስ ተመሳሳይ ወይም ደግሞ common የምንላቸው manifestation ኖች አሉ።
አዎ፣ ስለዚህ እሱን ማድረግ ይኖርብናል። የመጨረሻው ደግሞ አንዳንድ ባህሪያቶች ካለብን፣ ለምሳሌ አልኮል መጠጣት ሊሆን ይችላል፣ የማጨስ ሊሆን ይችላል። እነዚህ ነገሮች ለግፊት ያጋልጣሉ፣ ለስኳር ያጋልጣሉ። እነሱ ደግሞ ወደ ኩላሊት ችግር የማባባስ እንትን ስላላቸው እንደዚህ አይነት ነገሮችን መገደብ ይኖርብናል ማለት ነው።
ተመልካቾቻችን፣ በጥያቄያችሁ መሰረት የተወሰነ ያህል መረጃ ስለ ኩላሊት ህመም ያቀረብንላችሁ ይመስለናል። እንዲሁም ደግሞ ትምህርት ታገኙበታላችሁ ብለን እናስባለን። ሌላ እንድናወራላችሁ የምትፈልጉት ነገር ካለ አሁንም comment section ላይ ማስቀመጥ አትርሱ። Address እናደርጋቸዋለን እነሱን ችግሮች። ማለት የምትፈልገው ነገር ካለ ዶክተር ሀይላት?
ማለት የምፈልገው ምንም አይነት ከውስጥ ደዌ ጋራ የተያያዘ ጥያቄዎች ካላችሁ በቻልነው መጠን በፍጥነት ልንመልስላችሁ እንሞክራለን። እንዲሁም ደግሞ ከውስጥ ደዌ በተጨማሪ በተለያዩ area ዎች ላይ በቻልነው መጠን address ለማድረግ እንሞክራለን። ግን ከእናንተ የምንጠብቀው subscribe እንድታደርጉልን እንጠይቃችኋለን። Thank you።
እሺ ተመልካቾቻችን፣ ተከታታይ የጤና መረጃዎች እንዲደርሷችሁ subscribe ማድረግ አይርሱ። እንዲሁም በኋላ ለዘመዶት እንዲዳረስ ደግሞ share ያድርጉ። እናመሰግናለን። See you soon.